በአዲስ አበባ ከተማ የጎርፍ አደጋ ስጋት ከሚስተዋልባቸው አካባቢዎች የአቃቂ ቃሊቲ ክፍለ ከተማ ተጠቃሽ ነው። በክፍለ ከተማው ነዋሪ የሆኑት ወይዘሮ ታለማው ዘለቀም ለዓመታት የጎርፍ አደጋ ሲያጋጥማቸው ቆይቷል።
እንደው ያው ቀንም ሲዘንብ እየተሳቀቅን፣ ቀን ስራም እየሰራው እየሮጥኩ እየመጣው ልጆቼ ምን ይሆናሉ እያልኩኝ፣ ሌሊትም ደግሞ ሲዘንብ ተነስተን ቁጭ ነው የምንለው። ይሄ ነው እና እንዲህ በስቅቀን ነበረ።
የአቃቂ ቃሊቲ የመንገድ ግንባታ መዘግየት ደግሞ ወይዘሮ ታለማውን ጨምሮ በመንገዱ ዳርቻ የሚኖሩ ዜጎችን ክረምት በገባ ቁጥር በሰቀቀን እንዲኖሩ ምክንያት እየሆነ ነው።
መንገድ ባለመሰራቱ ነው ውሃ ይገባብን እና ቱቦ ቢገባልን ደስ ይለናል።
የቤቱ ከየግቢው የሚወጣ ጎርፍ ያ አንድ ላይ ተዳምሮ ይህን ቦታ በጣም ከፍተኛ መጠለቅለቅ ውስጥ ከቶን ነበረ። አንዳንዶችም የተረዱም አሉ። እንደ ስፖንጅ ፍራሽ ምናምን የቤት ዕቃ ተበላሽቶባቸው የተረዱም አሉ። አሁንም አቻምናም እንደዚሁ አሰቃይቶናል። አምናም እንደዚሁ እየተጨቃጨቅን ነው እንትን እስከሚሰራና ቱቦ እስኪገጠምልን ድረስ አሁን ለጊዜው ህዝቡ እፎ የሚልበትን መፍትሄ ነው እየፈለግን ያለ ነው።
የመንገድ ግንባታው ባይጠናቀቅም የዘንድሮ ክረምት ከመጠናከሩ አስቀድሞ የክፍለ ከተማው አስተዳደር በጊዜያዊነት የቱቦ ጠረጋና ሌሎች ነዋሪዎቹን ከጎርፍ ስጋት ሊታደጉ ይችላሉ የተባሉ ተግባራትን እያከናወነ በመሆኑ ነዋሪዎቹ ተስፋ ጥለውበታል። የአቃቂ ወንዝ ፍሳሽን ጨምሮ ከለገዳዲ በሚወርደው ደራሽ ውሃ በክፍለ ከተማው የወረዳ 3 ነዋሪዎች ለዘመናት ተጎጂ ሲያደርጋቸው መቆየቱን ያስታውሳሉ።
እኔ ቅያሬ ታገኘ ከነ ከብቶቼ አሁኑ ብነሳ ደስታ ነው፣ ደስ ይለኛል። እና ጉዳት ውስጥ ከሚወርቅ ሸሽቼ እንኳን አልወጣም። እኔ እንደ ሰው እቃውን አሁን የማነሳው ሰው የለኝም።
በቃ ውሃ ውስጥ ነው የምንተኛ። ንብረታችን እንዳለ አሁን ብንወጣ ይዘን የምንወጣ ንብረት የለንም ከሚገርም ምክንያቱ በአመት በአመት በጎርፍ በውሃ የበሰበሰ ንብረት ነው የያዝነው። ምንም ነገር ይዘን አንወጣም ከሚገርምሽ ማለት ነው። ምክንያቱም ተሰቃይተን ነው። ያው ወረዳውም ከአቅሙ በላይ ነው የሆነበት፣ ክፍለ ከተማውም እንደዛ። ስለዚህ አሁን ደግሞ ተስፋ አለን ብለን እንጠብቃለን።
እነዚህንና ሌሎች በወረዳ 3 ተጎጂ የሆኑ ነዋሪዎችን በዘላቂነት ከጎርፍ ተጋላጭነት ለማላቀቅ በስፋት ችግሩ የሚስተዋልባቸውን አካባቢዎች ተለይተው መፍትሄ እየተሰጣቸው ነውም ተብሏል።
ከዚህ በፊት ይሰጡ የነበሩ ጊዜያዊ መፍትሄዎች አሉ። ከዛ አቅም በላይ የሆነ ነገር ነው እየሆነ እየመጣ ያለውና ያንን ለመከላከል እነዚህን አካላቶች ካሉበት ቦታ አንስቶ አማራጭ ቤቶችን በማዘጋጀት ለማስፈር ነው እቅድ ይዘን እየሰራን ያለ ነው። እስካሁን የደረስንባቸው ወደ 14 የሚሆኑ አባወራዎች አሉ። ከነሱ ጋር ደግሞ ወደ 15 የሚሆኑ ልጆቻቸውም ተጠግተው የሚኖሩ ነዋሪዎች አሉና ለነዚህ እንግዲህ ከክፍለ ከተማው ጋር በጋራ በመሆን አማራጭ ኮንዶሚኒየም ቤት ለመስጠት ዝግጅታችንን ጨርሰናል።
152 የጎርፍ ስጋት ያለባቸውን አካባቢዎች በመለየት በሰው ኃይል፣ በማሽነሪና በዘላቂነትም የቤት ቅያሪ በማድረግ አፋጣኝ ምላሽ እየተሰጠ ይገኛል ተብሏል።
ጎርፍ ስጋት area ዎች ላይ አፋጣኝ ምላሽ መስጠት ስላለብን ለጎርፍ ተነሽ የሆኑት 25 ሰዎችን ወረዳ 3፣ ወረዳ 4 እና ወረዳ 8 ላይ የሚገኙትን ለማንሳት መስተዳድሩ ውሳኔ ወስኗል። ከነዚህ ውሳኔዎች መካከል 14ቱን በ10/90 ላይ፣ እንደገና ደግሞ 11ዱን ደግሞ ቤት ተከራይቶ ለማንሳት አፋጣኝ ምላሽ ሰጥተውን በጀት ተመድቦ አሁን ሁሉም ወረዳ ላይ የስጋት area ናቸው የተባሉ ቦታዎች በተለዩበት ቦታ ሁሉ ስራው ተጀምሯል።
የጎርፍ አደጋዎች አስከፊ ጉዳት እንዳያደርሱ አስቀድሞ እየተሰራ ቢሆንም ሁሉም ባለድርሻ አካላት እንዲሳተፉ ጥሪ ቀርቧል።